እንግዲህ በመጣጥፍ መልክ ስላቀረብኩ አዳምጡ አንድ ጊዜ። የባሻ ማንደፍሮትና የእሜት አመለወርቅ ቤት ያለ ወትሮ በሰው ተጨናንቋል። ወጪ ገቢው፣ ቋሚ ተቀማጩ፣ እንግዳ ቤተኛው፣ አስተናጋጅ ተስተናጋጁ እስከማይለይ ድረስ ግቢ ውስጥ ሰው ጥም ብሎ ሞልቷል። ከውጭ የሚሯሯጡና የሚንጫጩ ልጆች ቤቱን የሕፃናት መንደር አስመስለውታል። ጉዳዩ ምን መሰላችሁ? የባሻው ማንደፍሮትና የእሜት አመለወርቅ 50ኛ ዓመት የጋብቻ የወርቅ ኢዮቤልዩ ሊያከብሩ ነው። ባሻ ማንደፍሮትና እሜት አመለወርቅ የ50ኛ ዓመት የጋብቻ የወርቅ ኢዮቤልዩ በዓላቸውን ሊያከብሩ ስለሆነ ዝግጅቱን ያቀዱት፣ ሁሉን ነገር አሟልተው የከወኑት ልጆቻቸው ናቸው። ልክ የእኛ አሁን እናቶች በዓል ያው ተብሏል። ስንተኛ ዓመት በውል ባላውቀው እስቲ ይመጣል ጉዳዩ ይገባቸዋል። ያልተጠራ ወዳጅ ዘመድ ጎረቤት የለም። ጋዜጠኛም አልቀረም ተጋብዟል። ትዳር ወግ ማዕረጉን አጥቶ በአጭር በሚቀጭበት ዘመን ባሻ ማንደፍሮትና እሜት አመለወርቅ 50ኛ ዓመት በትዳር ስንት ዓመት? 50 ዓመት። ይህን በማስቆጠራቸው ልጆቻቸውም ህዝቡም ተገርሞ ሊያከብርላቸው ተሰብስቧል። መብልና መጠጡ ከተገባደደ በኋላ የሬዲዮ ጋዜጠኛው መቅረጸ ድምፁን አሰናድቶ ወደ ባለትዳሮቹ ተጠጋና ቃለ መጠይቅ መሰንዘር ጀመረ። መቼም ቅድሚያ ለባል ነው የሚሰጠው፣ ለሚስት ነው? ለባል ነው። ባሻ ማንደፍሮት፣ በቅድሚያ እንኳን ለዚህ የተቀደሰች የክብር በዓል ቀን አደረሶት እና ባልሳሳት በትዳር የቆያችሁበት 50 ዓመት ነውና ይህን ግማሽ ምዕተ ዓመት አለምንም ችግር እንዴት ወደዚህ ደረሱ? ትንሽ ቢያካፍሉን ብሎ ጥያቄ ለማን ይቀርባል? ለባሻ ማንደፍሮት ይቀርባል። ባሻ ማንደፍሮት የጎረነነውን ድምፃቸውን በድምፃቸው ከጠራረጉ በኋላ የእኛ ትዳር ጸጥታ የሰፈነበት ትዳር ነው። አይደለም ጎረቤት፣ ልጆቻችን እንኳን ድምፃችንን ሰምተው አያውቁም። እርስ በርስ ተከራክረን ተጣልተን ሰው ሰምቶን አሸማግሎን አያውቅም። ይኸው አንድ ቀን ሳንጣላ ክፉ ደግ ሳንነጋገር እንደተከባበርን 50 ዓመት ደረስን ልጄ አለ። ጋዜጠኛው እጅግ በመገረም እንዴ ሰው በሕይወት ከሌላ ሰው ጋር አብሮ እየኖረ 50 ዓመት እንዴት ሳይጣላ ሳይጋጭ እስከዚህ ይደርሳል በሚል ግርምታ ሌላውን ጥያቄ ተውና ወደ እሜት አመለወርቅ ይዞራል። እሜትዬ፣ እንኳን እርሶን ለዚህ ያበቃዎት፣ እርሶስ ስለዚህ ጉዳይ ምን ይላሉ? እውነትም ምንም ነገር ሳይፈጠር 50 ዓመት ምንም ግጭት ምንም ንግግር ሳይኖር እስከዚህ ደረሱ እንዴ ብሎ ይጠይቃቸዋል። ማንን? እሜት አመለወርቅን፣ ወይዘሮ ሚስትን ማለት ነው። ወትሮም በዝምታቸው የሚታወቁት እሜት አመለወርቅ ደርበብ ባለ ድምፅ መሬት መሬቱን እያዩ፣ አዎ እሳቸው ባሻ እንዳሉት ነው ልጄ፣ ባለፉት 50 ዓመታት ውስጥ ተጣልተንም ሆነ ክፉ ደጉን ተነጋግረን አናውቅም። ይኸው ደግሞ የሆነበት የራሱ ታሪክና ምክንያት አለው ብለው መናገር ጀመሩ። ቤት ውስጥ መርፌ ቢወድቅ እስከሚሰማ ድረስ ሰው ሁሉ ጆሮ ሰጥቶ ያዳምጣቸው ጀመር እና እንዲህ እያሉ መተረክ ጀመሩ ይላል። በጣም እፈጥናለሁ። ተወልጄ ባደግኩበት ገጠር ውስጥ ገና ተጫውቼ ያልጠገብኩ የ15 ዓመት ኮረዳ እያለሁ ነበር። ይሄ ልጅህን ለልጄ በሚል በድሮ style፣ አሁን እንደ ንቅንቡ ሳይሆን በድሮ ልጅህን ለልጄ በሚል ነው ያገባሁት። በስንት ዓመት? በ15 ዓመት። እና በሰርጋችን ዕለት ያው የሚባለው ሁሉ ተደርጎ ሁሉ ነገር ካለቀ በኋላ ወደ ቤታቸው ይሸኛሉ። ሲሸኙ ባሻ በፈረሳቸው ላይ ሆነው፣ እሜት አመለወርቅ ደግሞ አባታቸው በሸለሟቸው ሰጋር በቅሎ ላይ ተቀምጠው ወደ ቤታቸው ጉዞ ይጀምራሉ። ጉዞ እንደጀመሩ ባሻ ማንደፍሮት ፊት ፊት በፈረሳቸው፣ እሜት አመለወርቅ ደግሞ ከኋላ ኋላ በሰጋር በቅሏቸው ጉዞ ተጀመረና ጥቂት ወንዙን እንዳለፉ በቅሎዋ እምቢ አለች። ቢኮረኩሯት ቢያባብሏት ጥቂት ትሄድና ትቆማለች። ባሻ ታዲያ ወደኋላ መለስ ሲሉና ምን ሆናለች ሲሉ እምቢ አለችኝ ይላል። ከዛ ወረድ ይሉና ትንሽ ነካ ነካ ያደርጓታል። አሁንም መሄድ ሲጀምሩ አሁንም ትቆማለች። ግራ ገባቸው። እቤት እያለች እኮ ሰጋር በቅሎ ናት። እንዴ ምን ናት? አሁንም ተጨነቁና ባሻ ዞር ብሎ በቁጣ አንቺ በቅሎ ቁጥር 1 ብያለሁ። አሁንም እንደምንም ብሎ አንድ ሁለት እርምጃ እንደሄደች አሁንም ትቆማለች። ባሻ ወደ ኋላ ሲያዩ እሜት አመለወርቅ ከነ ቆመዋል። ባሻም ወዲያውኑ ዞር ይሉና አንቺ በቅሎ ቁጥር 2 ይሏታል። አሁንም እንደምንም ብለው አንድ ሁለት ምዕራፍ እንደሄደች አሁንም ቀጥ ትላለች። በዚህን ጊዜ ባሻ ቱግ ይሉና የያዙትን ምንሽር ጠመንጃ ከትከሻቸው ያወርዱና ብድግ እንዳሉ እሜት አመለወርቅን ያወርዱና በግንባሯ ላይ በሶስት ጥይት እዛው ይጥሏታል። የትኛዋን? ሰጋር በቅሏል። ከዛ እሜት አመለወርቅን ከኋላቸው አፈናጠው ጉዟቸውን ቀጠሉ። በቅሎዋ በከዛ ሬሳዋ ቀርቷል ማለት ነውና በመሄድ ላይ እያሉ እሜት አመለወርቅ በጣም ከነከናቸው። እንዴ እርሷ ምን ማለት ሆኖ እንግዲህ በዛ ዘመን እንደዛ ነው የሚባለው። አንተ ማለት አሁን ነው መጣው መሰለኝ። እርሷ እንዴት እንዲህ ያደርጋሉ? እቺ ዱዳ እንስሳ ምን አደረገች? ያውም የአባትን ስጦታ ዝም ብለህ እንደው እንዲያደርገ ጥለት ሄዳለህ ሲባል ዞር አሉና አንቺ ሴትዮ ቁጥር 1። አሁንም አንድ ሁለት እርምጃ ሄዱና ነገሩ ከነከናቸው። እሜት አመለወርቅን የአባቴን የመጨረሻ ስጦታ ያችን የመሰለች ሰጋር በቅሎ ድፍት አድርጎ ሰው እንዴት ጥሎ ይሄዳል? አንቱ ሰውዬ እንዴት የምነካት እንኳን ሳትል ችግሯን ሳትረዳ ያችን የመሰለች የአባትን ሰጋር በቅሎ ድፍት አድርገው እንደው ምንም አይሰማህም ብሎ ሲሉ አንቺ ሴትዮ ቁጥር 2። ከዚያ ቀን ጀምሮ አሉ አፌን ለጉሜ አንገተን ቀርቅሬ ቁጥር 3 እሳቸውን ሳይሉ እኔም አፌን ሳላወጣ ይኸው ድፍን 50 ዓመታችን ልጄ ድምፃችን ያልተሰማው፣ ሽማግሌ ያልመጣው፣ ክርክር ጭቅጭቅ የሌለው።